ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ አልባርተንታ ደሴ ቻናል ተከታታዮች ቤተሰቦቼ፣ ወዳችሁ ፈቅዳችሁ ስለምትከታተሉ በጣም አመሰግናለሁኝ። ዛሬ ስጦታዬ ለሙስሊሟ እህቴ ክፍል 4ን ይዤላችሁ ቀርቤ ያለሁኝ። ያው ክፍል 3 ላይ መጨረሻ ላይ እንደነገርኳችሁ አልሂጃብ እንደምንጀምር ነው። ክፍል 4 ላይ የተነጋገርነው። ክፍል 4 አልሂጃብ። ሌላው አላህ ስብሓነሁ ወተዓላ ሴት ልጅ ካበዛላት ነገር የእርሱ ተቃራኒ ከሆነ ባዕድ ወንድ አለያም እርሷን ሊያገቡ የማይችሉ ወንዶች ጋር ለሚኖሩት ግንኙነት የሚያስቀምጥላት መስፈርት ነው። እርሱ ሂጃብ ነው። ሂጃብ የአማኝ ሴት መገለጫ፣ የንጽህናዋ ማስታወቂያ ነው። እንዳትደፈር፣ ክብሯን እንዳይነካ መከላከያ መሳሪያም ጭምር ነው። ሂጃብ የለበሰች ሴት በሕይወት ጉዞዋ የነቃችና የበቃች ናት። ለራሷም ይሁን ለሌሎቹ የምታበረክተው መልካም አስተዋጽኦ ላይ በጽሞና እንድትወጣ ሂጃብ ታላቅ ድጋፍ ነው። ምክንያቱም ለሰው ልጆች አጥፊና አውዳሚ የሚባሉ ሁለት ፈተናዎች ውስጥ አንዱ የሆነው የስሜት ፈተና በሂጃብ ልጓም እንዳትረሳው ስለሚያስችላት ነው። አዎ፣ ሀላል ባልሆኑ ወንዶች የሚደረገው ልቅ የሆነ የሁለት ተቃራኒ ጾታዎች ግንኙነት መደበቅ ከግለሰብ አልፎ ማህበረሰብ ያወደመ ከባድ ወረርሽኝ ነው። የታሪኩ መዛግብት ብናገላብጥ በዚህ ወረርሽኝ የተለከፈ እየጠፋም ያሉ ህዝቦች በብዛት እንደተመለከት ነው። በዚህ ስሜት ላይ ያላቸው እይታ ልጓመ ቢስ ልቅ በመሆኑ የጥፋቱ ማዕበላዊ እየናወጣቸው ይገኛሉ። ፍጹም ዘግናኝ እንስሳዊ ግንኙነት በተስፋፋበት ይታያል። ፈጣሪ ያስቀመጠውን ተስማሚና ምቹ ሕግን በመጣሳቸው የሚደሰቱበትና የሚረኩበት ቢያመጡ የእንስሳዊ ግዙአዊ አካል ጋር ዘግናኝ ተግባራትን በመፈጸም ወደኋላ የማይሉ የሆኑ እይታ ነው። በተመሳሳይ የጾታ ባለቤቶች መካከል የሚደረገው ግንኙነት እዚህ ውስጥ የሚገባ ነው። በእርግጥም ይህ ናሙና ተገለጸ እንጂ በዚህ የዘቀጠ ግንኙነት አራማጆች አጠቃላይ ሁኔታዎች የሰጡትን በጥፋት ማዕበል እንዝርዝር ቢባል ብዕሮችን በዋዛ የሚወጡ አይሆኑም። ስለሆነም በዚህ እንወስናለን። አላህ ሱብሓነሁ ወተዓላ በኢስላም አማካይነት በዚህ አይነት መስመር ዘለልና ፈር ለቀቅ አካሄድ ለመዳን የጥፋት ሰለባ ከመሆን በመትረፍ ለሴት ልጅ ሂጃብን ደንግጓል። በመቀጠል ስለ ሂጃብ ያለው ድንጋጌ እርሱ ጋር በተያያዥነት የተቀመጠው ብዕዮች ለመዳሰስ እንሞክራለን። አላህ ሱብሓነሁ ወተዓላ እንዲህ ብሏል። ምእመናንን ንገራቸው፣ ዓይኖቻቸውን ይከልከሉ፣ ሰብር ያድርጉ፣ ብልታቸውን ይጠብቁ፣ ጌጣቸውንም እርሱ ግልጽ ከሆነ በስተቀር አይግለጹ፣ ጉፍታቸውንም ከአንገታቸው ላይ ያጣፉ፣ በውስጥ ጌጦቻቸው ለባሎቻቸው ወይም ለአባቶቻቸው፣ ለወንድሞቻቸው ወይም ለወንድማቸው ወንድ ልጆች ወይም ለእህቶቻቸው ወንድ ልጆች ወይም ለሴቶች ወይም ለልጆቻቸው ለያዟቸው ባሪያ ወይም ለወንዶች ለሴቶች ጉዳይ ለሌላቸው ስለሆነ ተከታዮችን ወይም እነዚያ በሴቶች ሀፍረተ ገላ ላለቀው ሕፃናቶች ካልሆነ በስተቀር አይግለጹ። ጌጣቸውን የሚሸፍኑት ይታወቅ ዘንድ በእግሮቻቸው መሬትን አይምቱ። ምእመናኖች ሆይ ትድኑ ዘንድ ሁላችሁም ወደ አላህ ተመለሱ፣ ተጸጸቱ። በአላህ የሚወስዱ ብእዮች ቀጣይ ዓይንን መስበር ሰበር ማድረግ ለሚለው አላህ ሱብሓነሁ ወተዓላ እንዲህ ብሏል። ምእመናትን ንገራቸው ዓይናቸውን ይከልከሉ፣ ሰበር ያድርጉ። ለወንድ ልጅም ዓይኑን ሰበር ማድረግ አለበት፣ ለሴት ብቻ አይደለም። መቼም እንደሚታወቀው ዓይናችንን አለመቆጣጠር በተቃራኒ ጾታዎች መካከል የሚደረገው ህገወጥ ግንኙነት ቀዳሚ መግቢያ በር ነው። የሚያውቁት ነገሮች አይናቁም። እንዲሁም እንዳሉ አፍጥጦ የባጥ የቆጡን ከመመልከት እይታን መቆጣጠር ከተቻለ የጥፋቱ ሰለባ መሆን መትረፍ ይቻላል። በተቃራኒ ግን አፍጥጦ አተኩሮ በመመልከት ዝሙትን የሚጋብዙ መንደርደሪያዎች አንዱ ነው። ስለዚህ ነው አላህ ሱብሓነሁ ወተዓላ ዝሙትን ሲከለክል አትስሩት ሳይሆን አትቅረቡት የሚል እርም አደረገ። ዝሙትን አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ዝሙትን አትቅረቡ፣ እርሱ በእርግጥም መጥፎ ስራ ነው፣ መንገድነቱ የከፋ ነው ብሏል አላህ ሱብሓነሁ ወተዓላ። እንግዲህ በዚህ መሰረት ሙስሊሟ ሴት አይኖቿን ሰበር የምታደርገው እይታዋን የምትቆጣጠረው ነች። በሂጃብ ተደማቂዋ በሂጃብ ተደብላቂዋ ብላ አላህ ከለከላት። በሂጃብ ተደብቄያለሁ ብላ አላህ የከለከላትን አሻፈረኝ ማለት አይኖቿ ዙሪያ ጥምጥሞችን የሚያምሩ አይኑ አይደለችም። በዘመናችን በተለያየ የመገናኛ ብዙሃን መስኮቶች የሚደረጉ ከባዕድ ወንዶች አፍጥጦ መመልከት እዚህ ውስጥ የሚገባ አንዳንድ ወንዶች ደህና መሰል ሁኔታ ላይ ሲዘነጉ ይታያሉ። ልክ ሴት ልጅ ባዕድ ወንዶችን መመልከት የተፈቀደላት አድርገው ይወስዳሉ እስኪመስል ድረስ ያለምንም ፍርሃት አፍጥጠው ይመለከታሉ። አቡ ሁረይራ ባወሩት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በሁለት አይኖች ዝሙታቸውን መልከት መልከት ነው። የሁለት አይኖች ዝሙታቸው መመልከት ነው። የሁለት አይኖች ዝሙታቸው መመልከት ነው። ሱብሃንአላህ። አንዳንዶች ደግሞ ውዷ እናታችን አይሻ ረዲየላሁ አንሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትከሻ ስር ሆና ሀበሻዎች በሩቅ ሲጫወቱ መመልከቷን ባዕድ ወንድ ማየት እንደሚቻል የሚያመለክት ማግራሪያ አድርገው ለመውሰድ ይሞክራሉ። እናታችን አይሻ ረዲየላሁ አንሁ ይህን እንዲህ ስትል ተናገረች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኩታቸው እየሸፈኑኝ እኔ ደግሞ ሀበሾችን መስጂድ ውስጥ ሲጫወቱ ይመለከት ነበር። ሰሂህ ቡኸሪ። ይህንን ሐዲስ ሴት ልጅ ባዕድ አጅነቢይ ወንድ መመልከት እንደማትችል ፈጽሞ አያመላክታትም እንደምትል ፈጽሞ አያመለከታትም። ምክንያቱም በዚህ ጋር እናታችን አይሻ ረዲየላሁ አንሁ በሩቅ ሆና ተንቀሳቃሽ ወንዶችን እርሱም ሆነ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትከሻቸው እየጋረዷት ተመለከተች እንጂ የሰዎችን ማንነት ልቅም አድርጋ እይታ አፍጥጣ አልተመለከተችም። ይህ ደግሞ እንደ ንጋት ፀሐይ ግልጽ ለመሆን አማካይነት አያሻውም። ስለሆነ በዚህ ጋር እንዲህ አማኟ ሴት የነቃች መሆን አለባት። ምክንያቱም ድሮ ድሮ ለሴቶች ልጅ ፈታኝነት ይሁን መፈተን የሚፈራውን መውጣቷ ነበር። ዛሬ ግን ይህ ፍርሃት ቤት ውስጥ ሆኗል። አማኝ ሴት ይህንን በአጽንዖት ልትረዳ ይገባል። እዚህ ጋር አንድ የሚጠቀስ አባባል አለ። እርሱም አላህ ይዘንላትና የኢብኑ ሰሪን ንግግር ነው። እንዲህ ይላል፦ በአላህ ይሁንብኝ በህልሜ አንድ ሴት አይኗ የማትፈቀድልኝን አጅነቢይ በመሆኗ አይኔን ሰበር አደረግኩ። ሱብሃንአላህ፣ በህልሜ ሱብሃንአላህ። እርሱ በህልሙ ይህንን ካደረገ እኛ በእውነቱ ምን ላይ ነን? ምን እያደረግን ነው? ያ ረቢ። ቀጣይ ፕሮግራማችን ቀጣይ ክፍል 5 ብልትን በዝሙት መጠበቅ፣ ብልታቸውን ከዝሙት ይጠብቁ ብሏል አላህ ሱብሓነሁ ወተዓላ። ይሄንን ይዤ ቀርባለሁኝ። ክፍል 5፣ ክፍል 4 እዚህ ላይ ጨርሻለሁኝ። በጣም አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Ya Allah.